ህወሓትን ለመለያየት፣ ህወሓትን ውስጥ ያለውን አመራር ለመከፋፈል አስቦ ከሆነ ይሄ ህዝብ ልባም ነው፣ አትድከም። ዶክተር አብይ ባትደክም ይሻላል። እዛ አዲስ አበባ በሀሳብ ልዩነታቸው እስር ቤት እያጎርካቸው ያሉ የፖለቲካ ፓርቲ አመራሮችን መጀመሪያ እሱን ወቀው ምን እያረክ እንደሆነ። ትግራይ ውስጥ የተለያዩ ሀሳቦች የሚስተናገዱበት ምርጫ መኖር አለበት ብሎ ለእኛ ከመምከሩ በፊት የኢትዮጵያ ቁጥር አንድ ጠላት የሆነውን ኢሳያስ በቀይ ምንጣፍ እየተቀበለ፣ እነ በረከት ስምኦንን እያሰረ፣ እነ ልደቱ አያሌውን እያሰረ፣ ሁሉ የፖለቲካ ፓርቲዎች እስር ቤት እያስገባ በየትኛው ሂሳብ ነው እሱ ስለ ሀሳብ ብዝሃነት ሊነግረን የሚችለው? ሊመክረን አይችልም። ብቃቱም ሞራሉም እውቀቱም ስለሌለው ማለት ነው። ስለዚህ የትናንትናዋ ጨዋታ ለእኔ የስሙን ያክል የትናንትናዋ interview ዋጋ አታወጣም፣ ኪሳራ ናት። ምክንያቱም የትግራይ ህዝብ ከ2 ዓመት በፊት አብይን ድብን አድርጎ አውቆታል።
በህገወጥ መንገድ ወደ ስልጣን የመጣው አህዳዊውና አምባገነናዊ ቡድን ስልጣኑ በህጋዊ መንገድ ሊያከትም የወራት እድሜ ቀርተውታል። ይህ ቡድን ወደ ስልጣን ከመጣ ጊዜ ጀምሮ በትግራይ ህዝብ ላይ የተለያዩ የስም ማጥፋት ዘመቻ ሲያካሂድ የነበረ መሆኑ ይታወሳል። ይሁንና ከቃላት በዘለለና ከስሜት በተሻገረ መንገድ ንግግር አርጎ የማያውቀው ጠቅላይ ሚኒስትሩ በህዝቡ ላይ አንድ የማስፈራሪያና የስድብ ውርጅብኝ ሲያወርድ ይከርምና እሱን ረስቶ ደግሞ የትግራይ ህዝብ በፕሮፓጋንዳ ተደናግሮ እንጂ ብልጽግናን ጠልቶ እንዳልሆነ በሸንጋይ ቃላቶቹ ለህዝብ መልእክት ሲያስተላልፍ ይደመጣል።
የትግራይ ህዝብ የብልጽግና አጋርና ኃይል ነው። አሁን በዘመቻ፣ በድንግርግር፣ በወሬ ታፍኖ ሊሆን ይችላል። የጊዜ ጉዳይ እንጂ የትግራይ ህዝብ ከድህነት መውጣት ስለሚፈልግ፣ ከችግር መውጣት ስለሚፈልግ፣ መታፈን ስለማይፈልግ የተሻለ ውጤታማ ስራ ከሰራን የኛ ኃይል መሆኑን ጥርጥር የለውም።
ጠቅላዩ ይህን ይበል እንጂ ከራሱ ጀምሮ እስከ ሹማምንቱ በየሚዲያው እየቀረቡ በትግራይ ህዝብ ላይ በርካታ ስም የማጥፋት ዘመቻ አካሂደዋል። ለአብነት ያህልም ከብዙ በጥቂቱ እነሆ።
ለምሳሌ ኢህአዴግ አራት እኩል እኩል እንቀመጣለን። እንዴ ለምንድን ነው እኩል የምትቀመጠው ሲጀመር? ለምሳሌ የትግራይ ህዝብ 4-5 ሚሊዮን ይሆናል። የአማራ ህዝብ 30 ሚሊዮን ይሆናል። በኢህአዴግ ውስጥ 9 9፣ 45 45 ውክልና እንዴት ውክልና?
እንደምታየው በጣም ግዙፍ የሆኑ ሪል ስቴቶችን፣ ሰፋፊ የሆኑ የሚታወቁ መሬቶችን፣ የአንድ አካባቢ ስብስብ የሆኑና የራሳቸውን ግዛት የመመስረት ነገር ጀምረው ነበር። አሁን ለምሳሌ በስያሜ ደረጃ ከሄድክ የመቀየር ጭምር አሁን 22 የሚባለው አካባቢ ጎላጉል ነው የሚባለው። 22 የሚለው ስም ወደ ጎላጉል፣ መድኃኒዓለም አካባቢ ወይም ደግሞ ቴሌ የሚባለው ቦታ ወደ ኤድና ሞል።
ትልቁን ትንሽ የማድረግና ትልቁን ትንሽ የማድረግ አባዜ እኮ ነው፣ በሽታ እኮ ነው።
የአፓርታይድ ስርዓት አለ ደቡብ አፍሪካ ውስጥ። ጥቂት ነጮች በርካታውን 86 እጅ ኢኮኖሚውን ይዘው አብዛኛው ጥቁር ግን 14 እጅ ብቻ ነበር የያዘው። ወደዚህ የሚካሄድበት አግባብ በትክክል መጥቶ ነበር። የድህነት ቁጥር በጣም እየጨመረ፣ የመፈናቀል መጠን እጅግ በጣም ከሚፈለገው በላይ እየሄደ፣ ይሄ የመጣው በምንድን ነው ስንል በሸበጥ የገቡ ሰዎች ወደ አዲስ አበባ ሲገቡ፣ በቁምጣ የገቡ ሰዎች።
ያለውን ፋብሪካ ታውቃታለህ፣ እናመጣታለን። የሚያስመጣ ያስመጣልን፣ አለዛ እናመጣታለን።
የአርሲ ህዝብ ብዛትና የትግራይ ህዝብ ብዛት እኩል ነው፣ እንደውም ይበልጣል። ግን አንድ ዩኒቨርሲቲ ነው ያለው። ስለዚህ ፍትሃዊ ነው። የአስፋልት ሽፋን፣ መንገድ ሽፋን ከወሰድክ ኦሮሚያ 9% ነው ያለው እስከ ለውጡ፣ እዛ 33% ነው ያለው።
በቴሌቪዥን መስኮት ወጥቶ ወያኔ ሌባ ብሎ ጀግና ተብሎ በፌስቡክ፣ ከዚያ በኋላ ስራ ላይ ደግሞ የፈሰሰ ውሃ የማያቀን አለ።
ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀሌ ሄዶ የገባው።
ገባንበት ብለው ወደሚያስቡት መንደር የሰበሰበው ህዝቡ ራሱ ነው። በራሱ ትግል ነው ጥግ ይዘው እንዲቀመጡ የተደረጉት።
ቢያንስ ከዚህ ከመሀል ሀገር እነዚያ ዘራፊዎች ገለል እንዲሉ የተደረጉበት ከመከላከያ፣ ከፍርድ ቤት፣ ከፖሊስ እና ከሌሎችም ዘርፎች እንዲነጠሉ የተደረጉበት ሁኔታ አለ።
የጸረ ለውጥ ኃይሉና የትህነግ አገር አፍራሽ እንቅስቃሴ በዋነኛነት ለአማራ ክልል ህዝቦች ወሳኝ የትኩረት አካባቢ እንደሆነ ነው።
ህዝቡ እልፍ የተጠቀመ ለማስመሰል የበሬ የወለደ ፕሮፓጋንዳዎች ሲነዙ የቆዩት የብልጽግና ከፍተኛ አመራሮችና ደጋፊዎች የማይገባውን መሰረተ ልማት ለትግራይ ህዝብ ተደርጓል ሲሉ በቆዩበት አንደበታቸው ህዝቡ አልተጠቀመም፣ አስፓልቱም ዩኒቨርሲቲውም ህወሓት ብቻውን የተጠቀመበት ብለው ደግሞ በህዝቡ ላይ ለመሳለቅ ሞክረዋል።
ዛሬም የትግራይ እናት እኮ ዋጋ የከፈለች ባሏን፣ ወንድሟን፣ ልጇን ዋጋ ከፍላ እኮ ጨለማ ውስጥ ነው ያለችው።
የትግራይ ህዝብ አይደለም በደንብ መሰመር ያለበት። ለምሳሌ እኔ ያለሁበትን ሰፈር እንደ መነሻ ልውሰደው። ከካፒታል ሆቴል ጀምረን እነ ሌክስ ፕላዛን ይዘን፣ እነ ርብቃ ህንፃን ይዘን፣ እነ ዶሪ ብሩና ታደሰ ዶሪ ህንፃ ይዘን፣ በሚሊኒየም ህንፃ አልፈን ወደ ኤድና ሞል አጠቃላይ ወርደን ከዛ በኋላ ወደ ካሌብ ሆቴል ቁልቁል ብንሄድ ያለምንም ማጋነን በትክክል አውቃቸዋለሁ። 90 እጅ የሚሆኑቶች የትህነግ አባላት እና ከነሱ ጋር ትስስር ያላቸው ሰዎች የገነቧቸው ናቸው። በደንብ በስም በተለያየ አይነት ሁኔታ የሚታወቁ ናቸው።
ትግራይ ለአንድ ዓመት ገደማ ቆይቻለሁ። አሲምባ ውስጥ የትግራይ እናቶች አብልተውኛል። በጣም ርቦኝ ምን ብዬ አብልተውኛል፣ አጠጥተውኛል።
አዝናለሁ ለትግራይ ህዝብ፣ ጨዋ ህዝብ፣ ደግ ህዝብ። እኔ አውቀዋለሁ ያንን ህዝብ፣ የተበደለ ህዝብ።
ሰባብረን አገራቸው ላክናቸው፣ አንገታቸውን አስደፋናቸው፣ ሌቦች፣ የቀን ጅቦች፣ የኢትዮጵያ ህዝብ ካንሰር፣ አሸባሪ እያለ መሪውን ድርጅት ህወሓትንና የትግራይን ህዝብ ሲያሳቅቅ የነበረው ጠቅላዩ በሌላ ጊዜ ደግሞ ለኢትዮጵያ አንድነትና ሰላም የተዋደቁ የመኪና ሞተር የኢትዮጵያ መሰረትና ማዕገር እያለ በሁለት ምላሱ ህዝቡን ሲያደናግር ይስተዋላል።
ኣብዛ ናይ ጥንታዊት ኢትዮጵያ መበቆል ጥራሕ ዘይኮነትስ ኣብ ናይ ሎሚ ኢትዮጵያ ማእገር ዝኾነት።
በዚች የጥንታዊት ኢትዮጵያ መነሻ ብቻ ሳትሆን በዛሬዋ ኢትዮጵያ ውስጥም ማገር የሆነች ክልል በተሾምኩ ማግስት በአካል ተገኝቼ ከእናንተ ጋር ለመወያየት በመቻሌ የተሰማኝ ደስታ ወሰን የለውም። ብዙዎች እንደሚስማሙት ትግራይ የኢትዮጵያ እትብት የተቀበረባት ምድር ነች። ትግራይ ያለ ኢትዮጵያ፣ ኢትዮጵያ ደግሞ ያለ ትግራይ መኪና ያለ ሞተር ትርጉም እንደሌለው ማለት ነው።
ብዘይ ሞተር ትርጉም የብሉን። ህዝቢ ትግራይ ወትሩ ሃገሩ ካብ ልቡ ኣውፂኡ ዘይፈልጥ ኣብ ህማቅ ኮነ ኣብ
የትግራይ ህዝብ መቼም ሀገሩን ከልቡ አውጥቶ የማያውቅ፣ በጥሩም ሆነ በመጥፎ ሁኔታ በኢትዮጵያዊነቱ የማይደራደር ህዝብ ነው። የኢትዮጵያ ገዢ መደቦች በጭቆና ረግጠውት በነበረበት ክፉ ወቅት እንኳ ከሌሎች የኢትዮጵያ ህዝቦች ጋር በህብረት ዲሞክራሲያዊ ስርዓት ለማነጽ እልፍ ልጆቹን ገብሮ ለመታገል መርጦ እንጂ በኢትዮጵያዊነቱ ፍጹም አላወላወልም። ጽናትና ሀቀኝነት በደሙ የሰነቀ ህዝብ ነው።
የትግራይ ክልል መንግስት እንደ መንግስት አጥፊ፣ ሌባ፣ ክፉ፣ የማይሰራ አድርጎ ማሰብ ስህተት ነው። በትግራይ ክልላዊ መንግስት ውስጥ ከላይ እስከታች የህዝባቸውን ህይወት መቀየር የሚፈልጉ፣ ሌብነት የሚጠሉ፣ ኢትዮጵያን የሚወዱ፣ የሚጥሩ ሰዎች በሺ የሚቆጠሩ አሉበት በመንግስት ውስጥ። TPLFም ቢሆን በበጣም ብዙ ሺህ አባላት ያሉት፣ ብዙ ሰው በውስጡ የያዘ ፓርቲ፣ ትልቅ ፓርቲ ስለሆነ TPLF ከሊቀመንበሩ ጀምሮ እስከ ተራ አባል ሁሉ ጥፋተኛ የሚል እሳቤ እኛ የለንም በፍጹም። ለኢትዮጵያ ህዝብ ዴሞክራሲ፣ ለኢትዮጵያ ህዝብ ልማት እጃቸውን እግራቸውን የሰው አካል ጉዳተኞች አሁን አሉ መቀሌ ውስጥ ክብር የሚገባቸው፣ በ TPLF ጥላ ስር የታገሉ ያታገሉ።
መግለጫ የማይታክተው የጠቅላይ ሚኒስትር አብይ አህመድ አገዛዝ ወደ ስልጣን ከመጣ ጊዜ ጀምሮ ለመቁጠር የሚታክት መግለጫዎችን ሰጥቷል። ከሰሞኑን ደግሞ በትግርኛ ቋንቋ የሚመስል ቃለ መጠይቅ ማድረጉም ይታወሳል። በቃለ መጠይቁም የትግራይ ህዝብን ያገለለ ፖለቲካ የሌለ መሆኑን፣ እንዲያውም የትግራይ ህዝብ በዚህ ስርዓት ተጠቃሚ እንደሆነ ጠቅላዩ ቢናገርም የፖለቲካ ኢሊቶች ግን ከዚህ ሀሳብ በተቃራኒ ይቆማሉ።
ትግራይን በተመለከተም በተጨማሪ ያው ስንከታተለው የነበረ ነው። የህወሀት አመራሮች በፌዴራል የነበሩ አንድ በአንድ እየተለቀሙ ከስራ ወጥተዋል። አንድ በአንድ አሁን አሉ ማለት አይቻልም። ቀደም ብለውም እንዲወጡ ተደርጓል። ይሄ የሚያመላክተው የትግራይን ተሳትፎ፣ የህወሀትም አመራር ተሳትፎ ከፌዴራል ተቋማት ጠቅላላ የመጥረግ፣ ስለዚህ የመነጠል፣ የሀገር የጋራ ነው የሚለው ነገር በተግባር እንዳልሆነ፣ ከትግራይ አንጻር በተግባር እንዳልሆነ የሚያሳይ ነው።
አሁን ፌዴራል መንግስት ትግራይን እያስተዳደረ ነው። ያ ቃል ትግራይ ውስጥ እየሆነ ያለው ይመለከተኛል ብሎ ሲያስባል። ከሞራል አኳያ ትግራይ በዚህ መውጣት አለበት፣ በዚህ መግባት አለበት። የዛሬ 10 ዓመት 20 ዓመት ትግራይ ከመሬቱ፣ ከአየር ጸባዩ፣ ከህዝቡ ባህል፣ አኗኗር፣ ከተፈጥሮ ሀብቱ አኳያ ተነስተን ሌላው ክልል እዚህ ይደርሳል፣ ትግራይ ደግሞ እዚህ ይደርሳል፣ ወይ ኢንዱስትሪ ዞን እናደርጋለን፣ ወይ እርሻ እናደርጋለን፣ ወይ ሌላ ለቱሪዝም እናደርጋለን ብሎ ያስባል። ስለ ትግራይ እቅድ ውስጥ ይኖራል። የፌዴራል መንግስት እቅድ ውስጥ ትግራይ የለችም። በጸጥታም፣ በትምህርትም፣ በጤናም በሁሉም ነገር የለችም። ግን ኢትዮጵያ ናት። ይሄ ራሱ ጦርነት ሳቢ ነው።
የትግራይን ህዝብ የፌዴራል መንግስት እንዴት ሊወጋው ያስባል? ማን ማንን ነው የሚወጋው አለን። አሁን አስቢ፣ መሬት ላይ ያለው የአብይ ተግባር ግን ከዚህ ንግግር ጋር በፍጹም አይጣጣምም። የአማራ ክልል ፕሬዝዳንት ወልቃይተኛ ነው፣ ማንንም አንፈራም፣ እንሞልጫችኋለን ሲለን ነበር። ብልጽግና ነው። በአፋር ክልል ወደ ትግራይ የሚመጡ መኪኖች ተዘግተው በሐምሌ 16 የአፋር ህዝብና ፖሊስ ነው የለቀቃቸው። ኢሳያስ game over እያለ ህወሓትን እየተሳደበ የኢሳያስ የውጭ ጉዳይ ሚኒስትር አዲስ አበባ መጥቶ የምስራቅ አፍሪካ አሸባሪ ህወሓት ናት እያለ የሚደሰት ጠቅላይ ሚኒስትር። ከዛ ቀጠለ ደርግ ራሱን የወደቀው አለ። አስቢ፣ የትግራይ እናቶች ልጆቻቸውን ነው የገበሩት ደርግን ለመጣል። ደርግ ራሱ አልወደቀም። 32 ጥርሱን ነው ያረገፉት እነዚህ ህፃናት። ደርግ ራሱ አልወደቀም። የእነዚህን ህፃናት ሞት ሊያበሻቅጠው ነው የሞከረው። ሁለት በይ፣ ይሄ የትግራይን ህዝብ መውደድ አይደለም፣ የትግራይ እናቶችን መውደድ አይደለም። በአማራ ክልል ትግራይን እንጨብጣታለን፣ በፌዴራል ቴሌቪዥን ማለት ነው። ትግራይን እንጨብጣታለን፣ የትግራይን ህንፃ የመቀሌን ህንፃ አፍርሰን እናመጣዋለን። ከዛ አንድ እብድ ብርጋዴር ጀነራል የደርግ አስቢ፣ በወጣትነቱ ጊዜ ሽንቱ የሸንቶ እጁን የሰጠ ሽማግሌ አሁን በስተርጅና ጥርሱን ጨርሶ ምን ሊያደርግ ነው የሁሉ ፉከራ? ቤተክርስቲያን ብሄድ ነበር የሚሻለው እኮ። በዚህ እድሜው ቤተክርስቲያን ሄዶ ቢያስታርቅ ነበር የሚያምርበት። ይሄ እጁን ሲሰጥ ሽንቱን እንደሸና ልጆቹም ላያውቁ ይችላሉ እኮ። የራሱን ታሪክ ራሱን ያመጣው አሁን ሰነድ አለ፣ ምንም ችግር የለውም። ያኔ በወጣትነቱ ያልቻለ ሰውዬ አሁን ምን አርጉን ነው በጥይት በሏቸው። ይሄን የአብይ ልሳን እኮ ነው። የአማራ ክልል የማዕድንና የንግድና ኢንዱስትሪ ቢሮ ኃላፊ የትግራይ ህዝብ መንገድ መዘጋቱ ልክ ነው፣ ከዚህ በላይ ቅጣት ያስፈልገዋል ያለ ሰውዬ ይሄ የበሰበሰ ምክር ቤት እጁን አውጥቶ ነው የሾመው። Propose ያደረገው አብይ ነው፣ የትግራይን ህዝብ ስለተሳደበ። በየትኛው ሂሳብ ነው አሁን የፌዴራል መንግስት ከትግራይ ህዝብ ጋር ጦርነት አይከፍትም? ራሱ እኮ ነው ጦርነት ያወጀው።
እንኳንስ በስልጣን የተቀመጠ ሰው አይደለም፣ በኢትዮጵያ ውስጥ በዚህ ሰዓት አንድ ተራ አክቲቪስት፣ አንድ ተራ ሰው፣ ዝም ብሎ ተራ ሰው ትግራይ ላይ ያነጣጠረ ጥቃት ከፈጸመ ይሾማል። በጣም ብዙ example ኦች ማንሳት እንችላለን፣ ከትግራይ ጀምሮ እስከ አዲስ አበባ ድረስ።
በዚህ ብቻ ያላበቃው ነጥሎ የማጥቃት ፖለቲካ ከጠቅላይ ሚኒስትሩ ቢሮ በሚፈበረኩ በሬ ወለድ ዘገባዎች በህብረተሰቡ ዘንድ ልዩነትን ለመፍጠር የመንግስት አወዳሽ አሞጋሽ በሆኑ ሚዲያዎች ከተራ ዘገባ እስከ ዘጋቢ ፊልም ትግርኛ ተናጋሪዎች በሚል በህዝቡ ላይ የዘር ማጥፋት ዘመቻው ቀጠለ።
አራት ትግርኛ ተናጋሪ ሰዎች።
እኔም አውቀዋለሁ፣ ትግረኛ ተናጋሪ ነው።
እርስ በርሳቸው በትግርኛ የሚነጋገሩ፣ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት።
ህግን የማስከበር ስልጣን ባለቤት የሆኑት የመንግስት አካላት የሚጠበቅባቸውን ኃላፊነት በአግባቡ ካለመወጣት ባሻገር እራሳቸው ህገ መንግስቱን በመጣስ ጭምር ለሰላም እጦትና ላለመረጋጋት ሀገሪቷን እየዳረጓት ይገኛሉ። ሀይባ ያጣው የሚዲያዎች የውሸት ዘገባዎችና በጠቅላይ ሚኒስትሩ ጭምር ጎበዝ ጋዜጠኞች እየተባሉ የሚሞካሹ የአህዳዊ ስርዓት ናፋቂዎች፣ የኢትዮጵያ ሰላምና መረጋጋት የማይሹ የውጭ ኃይሎች በሀገሪቱ ፖለቲካ ጣልቃ እንዲገቡ በህዝቡ ላይ ጦርነት ሲያውጁ ተስተውሏል።
በጣም በሳል የሆኑ ጋዜጠኞች አሉ። ለምሳሌ ኢሳትን ብቻ እንደ ምሳሌ ብንወስድ
የኢትዮጵያ ችግር የኢትዮጵያ ብቻ አይደለም። ከኢትዮጵያ አልፎ ኤርትራን የሚበለብልብ ችግር ነው። ሁለቱ ሀገሮች ላይ ደግሞ እሳት ሲያነድ የነበረ ቡድን አለ። ስለዚህ ኢትዮጵያም ኤርትራም ሰላም እንዲያገኙ አስፈላጊ ከሆነ ከኤርትራ መንግስት ጋር አስፈላጊውን ሁሉ ትብብር ሁሉ መደረግ አለበት ብዬ አምናለሁ። ወንድሞቻችን ናቸው። የሁለታችንም ጠንቅ የነበረው TPLF ነው።
TPLF በአፍሪካ ቀንድ እስካለ ድረስ ደግሞ ኤርትራም ኢትዮጵያም ሰላም ስለማይሆኑ ይሄ ኃይል ታሪክ እንዲሆን ለማድረግ በሚደረገው ሂደት ውስጥ ይሄ ሉዓላዊነት ነው የሚባል ነገር የለም። በ TPLF እና በኤርትራ መካከል ልዩነቱ አይገባኝም።
ሲሳይ አጌና የሚያቀርባቸው ትንታኔዎች ከመንግስት ጋዜጠኞች በተሻለ በጣም ጠቃሚዎች ናቸው። Rational፣ ሚዛን የጠበቁ አስተማሪዎች ናቸው። እንደ አንድ example መውሰድ ይቻላል።
ከዚህ አለፍ ሲል ደግሞ የቀድሞ ስርዓት ሹም እያሉ የተማረኩ ግለሰብ በሀገሪቱ የመንግስት ጣቢያ ቀርበው የጦርነት ስትራቴጂ ሲያወጡም ተደምጧል።
ዋናው እባብ ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀሌ ሄዶ የገባው። እሱ ላይ መንግስት፣ እኔ አሁን ዝርዝሩን አልናገርም፣ ይቻላል። ደንበኛ እቅድ ተደርጎ መመታት አለባቸው። 10 20 የማይሞሉ ሰዎች ናቸው።
አንዳንዶችም የትግራይ ህዝብ አብሮን ሀገር ካልበጠበጠ እንጨብጠዋለን የሚል ፉከራ ቃል በቃል በክልል ሚዲያ ሲተላለፍ ለመታዘብ ተችሏል።
በዚህ መልእክት ማስተላለፍ ለትግራይ ህዝብ እውነትና እውነት ከሆነ ሰላማዊ ሰልፍ ወጥተው ይጣል፣ እንደኛ ትንሽ ትንሽ አቦራ ይርጩ። አለዛ ግን ትግራይ ቦታችን ትልቀቅ፣ መሬታችን፣ ደንበራችን፣ ሀገራችን ይውጡልን። ይውጣ አለ፣ አሁን በጎጃም አለ፣ በተለያየ ቦታ አለ። ይውጣልን። በዛው ነው ይግጠመን፣ እንገጥማለን። የሚፈቅዳተን ነው እንጂ ትግራይን ደግሞ ትግራይ የሚፈቅድ ካገኘንማ እንግዲህ እንጠይቃለን። እምቢ አለ ትግራይ ለእኛ ምናችን አይደለሽም፣ እንጨብጣታለን።
ከጊዜ ወደ ጊዜ ህገ መንግስት ያለማክበርና ያለማስከበር እንዲሁም ስርዓት አልበኝነት በሀገሪቱ ተንሰራፍቶ ይገኛል። ለአብነት ያህል እንኳን ከመቀሌ አዲስ አበባ የሚወስደው ዋናው የፌዴራል መንገድ ለ2 ዓመታት የተዘጋበት፣ ህዝቦች በብሔራቸው ምክንያት የሚፈናቀሉባት፣ ዜጎች በጠራራ ፀሐይ ተዘቅዝቀው የሚገደሉባት፣ ተገለው በመኪና የሚጎተቱባት፣ ከዛም አለፍ ሲል ደግሞ የሰው ልጆችን እንደ ቆሻሻ በአንድ ጉድጓድ የሚቀበሩባትን ኢትዮጵያን ባለፉት 2 ዓመታት ለማየት ተችሏል። ይሁንና እነኚህ ህገ መንግስታዊ ቀውሶች ሀገሪቱን እንደ ሀገር የማስቀጠል ሂደት ላይ ጥቁር ጠባሳ አሳርፈው ያለፉና እየቀጠሉ ያሉ ድርጊቶች የህዝብ ድምጽ በሚባሉ የግልና የመንግስት መገናኛ ብዙሃን የሀገሪቱን ብሔራዊ ቴሌቪዥንን ጨምሮ ሽፋን ያልተሰጣቸው አበይት ክስተቶች ነበሩ። በአንጻሩ ደግሞ አንጻራዊ ሰላም ያላትን ክልል እነኚህ የፖለቲካ ሴራ መሳሪያ የሆኑ ሚዲያዎች በብሔሩና በፖለቲካዊ አመለካከቱ የገዢው አምባገነናዊ ስርዓት ኢላማ የሆነውን የትግራይ ህዝብ ላይ ሽብርና ብጥብጥ እንዲከሰት የበሬ ወለደ ዘገባዎች ተጠናክረው ቀጠሉ።
በትግራይ ክልል የተለያዩ አካባቢዎች የጸጥታ መደፍረስ መፈጠሩ ተገለጸ። ይህ ችግር ወደ ከፋ ደረጃ ከመሸጋገሩ በፊት የፌዴራል መንግስቱ ጣልቃ እንዲገባ
በትግራይ ክልል አንዳንድ አካባቢዎች ጥያቄያችን ይመለስልን የሚሉ ሰልፎች
ያለፈውን አህዳዊ ስርዓት ከስሩ ለመንቀል እልፍ ልጆቿን ሳትሰስት የገበረችውን ትግራይ የፖለቲካ አሰላለፍ ለውጥና ልዩነት ማግስት ሆን ተብሎ በተቀናጀና በተቀነባበረ መልኩ የሀገሪቱ ወጣቶች ያነሱትን የስራ አጥነትና የልማት ጥያቄን ሌላ መልክ እንዳለው በማስመሰል በለውጡ ማግስት የታየውን የብሔሮች ግጭትና መፈናቅልን ለአንድነት በተዋደቁት የትግራይ ልጆች ላይ በማላከክ ህዝቡና ክልሉ ልዩ ተጠቃሚ እንደነበሩ በማስመሰል በትግራይና በትግራይ ተወላጆች ላይ ሰፊ የስም ማጥፋት ዘመቻ፣ የመንግስት ድጋፍ የታከለው የተደራጀ ጥቃት ይህ ቡድን ከመጣ እስካሁን የሚታይና እየታየ ያለ ሀቅ መሆኑን ምሁራን በተደጋጋሚ ሲያነሱ ቆይተዋል።
ከመጀመሪያው ልጀምርልሽ። እነዚህ ነባር ታጋዮች የዛሬ 45 ዓመት በህፃንነት እድሜያቸው ከዩኒቨርሲቲ የወጡ ናቸው። Smart ጭንቅላት የነበራቸው ግን በእድሜ ህፃን እንግዲህ የ19ና 20 ዓመት እድሜ ያለው ከራሱ ህይወት ለህዝብ አስቦ የወጣ ጭንቅላት ያላቸው ናቸው። እነዚህ ሰዎች 17 ዓመት ሙሉ የወጣትነት እድሜያቸውን ጨርሰው 83 ዓመተ ምህረት ደርግን ጥለው ይችን ሀገር ሲቆጣጠሩ ይቺ ሀገር የኢኮኖሚ እድገቷ -4 ከዜሮ በታች ነው የነበረው። ይሄን ከዜሮ በታች የነበረ ኢኮኖሚ በ11 digit ከዛ የአሜሪካንና የካናዳ ስንዴ እየሰፈርን ሪከርድ የሰበርን ሰዎች የራሳችን አንድም ቀን የማንንም እርዳታ እንዳለምን ድህነት የመጀመሪያውና የመጨረሻው ጠላታችን መሆኑን በደንብ አድርጎ የሚያውቅ መንግስት ነበረን። አገሪቱ ደግሞ ከየት ወዴት እንደሄደች ማየት ይቻላል። ምንም አፍ ቢኖራት ይች ሀገር እንደ ሰው መናገር ብትችል በደንብ መናገር ትችላለች፣ ቀጣፊ ስላልሆነች ማለት ነው። ቀጠለ። አርቲስቶችን ሰብስቦ የሆነች የትግራይ እናት በመስኮት ብር ስትለምናችሁ ህወሓትን ስለጠላችሁ እሷ ናት ለማኞች ብሎ ሰደበን እኮ። እሱ አማርኛ ችሎ እኛ ቅኔ የማንችል እና ደግሞ የአንቺ መሪ ሆኖ ማፈሪያ ማፈሪያ ነው። ከዛ ቀጠለ ከኢሳያስ፣ ኢሳያስ game over፣ ወያኔ game over አለን። ያው አብይ ነው ያሳሳተው እኮ፣ ወያኔ የሞተች መስሎት እሱ አዲስ አበባ አዳራሽ ባለ ጭብጨባ ሰከረና ኢሳያስን ማሰከረው። ኢሳያስ game over አለ፣ መላሱን የቆረጠመው። ኦም ሐጀር game over ያላቸው የህወሓት ታጋዮች የደብረ ጽዮን ልጅ ነው ሰላም ያለው። ስለዚህ መሬት ላይ ያለው ነገር ሁሉም ሚዲያዎች የሚናገሩት እነሱ ስለተበጠበጡ ትግራይ እንድትበጠበጥ።